አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ። እንዴት ተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አለሁ አልሐምዱሊላህ ሰላም ነኝ። ዛሬ የገረመኝንና በጣም በጣም ተመገረም በላይ እኔ እንጃ የጨነቀኝን ነገር ልንገራችሁና ያው ስደት ከመጣሁ ጀምሬ ልክ እንዲህ ሀገሬ የምኖርበት መካ ነው ከተማው ማለት ነው። እና ደስተኛ ሆኜ ነው የምኖረው መካ ላይ። ቤተሰቦቼም እዛው ስለሆኑ መካ፣ ጓደኞቼ፣ ወንድሞቼ፣ እህቶቼ እዛው መካ ስለሆኑ ማለት የሆነ ሰው ሀገር ያለው አይመስለኝም። እና አሁን ላይ ግን ሴትየዋ ያው እዚህ እንደምታዩት እዚህ ቦታ ማለት ነው ምንም የለም፣ ከጎራ በቀር ቤት ራሱ የለም። አንዲት ነገር ሸበካ የሚባል ነገር የለም። ቀጥታ ማለት ነው ምንም ነገር ወላ ሰዋ ወላ ዘይን ወላ ሞባይል ምንም ነገር አይሰራም። ሞባይሌ ትንሽ ትንሽ ይሰራ፣ እኔ ደግሞ ሞባይል የለኝም እና ሀያ ስትለኝ እንዲሁ ከተማ ትንሽ ከተማ ናት ብዬ ያው እሺ ብያት መጣሁኝ ማለት ነው። ስመጣ እንደምታዩት ምንም ነገር ምንም በጣም እኔ እንጃ የገረም እንዴ ሳውዲ እንዲህ አይነት ሀገር አለ እንዴ ነው ያልኩት። ወላሂ ነው የምላችሁ። ማለት እኔ ከከተማው ወጥቼ ስለማላውቅ በጣም ገረመኝ ገረመኝ ከምነግራችሁ በላይ። ከግራ በኩል ያለው የሰውየው እናት ቤት ነው። ከቀኝ በኩል ያለው የሰውየው ወንድም ቤት ነው። ይሄ ደግሞ የምታዩት የሰዎች ቤት ነው። ሶስት ቤት ብቻ። በጣም በጣም ነው የገረመኝ። በጣም እንዲህ አይነት ቤት አለ እንዴ ብዬ በጣም ገረመኝ። እንዴ ቢያማቸውስ ሐኪም ቤት የሚባል የለም። ምግብ ራሱ ራሳቸው ካልሰሩ እንዲሁ ትንሽ እያንጥተን እንኳን እንጠቀም የሚሉበት ነገር የለም። እና በጣም ነው የገረመኝ። እስኪ እናንተም እንደዚህ ታጋጠማችሁ እና ዱአ አድርጉልኝ በሰላም ሀገሬ እንዲመለስ ማለት ነው። ፈጣሪ ሆይ ትዕግስቱን ስጠኝ። እኔ ኢትዮጵያ ራሱ እያለሁ እንዲህ አይነት ጎራና እንዲህ አይነት ገደል ድንጋይ አይቼ አላውቅም። በእውነት ያው ትንሽ በከፊል ይሻላል የኛ ሀገር ማለት ይቻላል። ለካ ሳውዲ እንዲህ አይነት ኑሮ የሚኖር አለ ማለት ነው። ማለቴ ህይወት እንግዲህ እዛ አንዳንዲት ቤት ምናምን ጎረቤት እንኳ ቢያማቸው እንኳ ድረሱልን የሚሉት ጎረቤት የላቸው። ፈጣሪ ሆይ እንደምታዩት ገደል በቃ ገደል ለምን ገደል ነው እኮ የሚልም አይጠፋም እዚህ ጋር። አለያህል ንፋሱ ራሱ ይሄ የሰውዬ መኪና ነው። በዚህ ነው የመጣ ነው ማለት ነው። በቃ ምንም ነገር የለም ምንም። ይሄ እንደምታዩት ጎራ ነው በቃ። እኔ በሆን እዚህ አልኖርም፣ በፍጹም አልኖርም። ምንም ነገር የማይታይበት ሀገር እዚህ ሀገር አየሁ። እውነት በጣም ነው የሚያሳዝኑት። ጥሩ ነገር እንኳን ያው አይመስለኝም። ማለቴ እንዲህ አንዳንድ ነገሮች ከተማ ስትኖሩ ፈልጋችሁት ታገኛላችሁ። እዚህ ጋ ግን ሐኪም ቤት ራሱ ብትፈልጉ አታገኙም። ርቃችሁ ሄዳችሁ ነው የምታገኙት እና ያሳዝናል፣ ያሳዝናል። በአንድ ጊዜ እኔ መቼም እዛ አልኖርም እውነት። የሄድኩበት ሀገር ሌሊት ላይ ይሄን ይመስላል። ምንም በቃ ከኛ ቤት ውጭ ምንም ቤት የለምና ወይኔ ያስፈራራ። እዚህ እኮ ጅብ ራሱ አይጠፋም። ሞት እዚህ ይታያችኋል። ጅብ ራሱ አይጠፋም። ጎራ ነው እንዲ ያለ እና እዚህ ንፋስ ለመመታት ብላ ነው ይሄን ሁሉ ያለፋችኝ። ስንት ሀገር ቆርጠን የመጣ ነው። እዚህ ቁጭ ብላ ለመመታት ነው። በጣም ግን ከባድ ነው።
ኑሮ ከባድ ነው። እዚህ ራሱ እንጨት ማንደድ ይቻላል። የሚጠቀሙበት እንጨት ነው። በዚህ ላይ እያረጉ ፈጣሪ ሆይ ትዕግስቱን ስጠኝ። ትንሽዬ ቤቶች እዛ ማዶ አሉ። ትንሽ በቁጥር ናቸው እነሱም። እዛ ራሱ አንድ ቤት ይታያችኋላ። እዛ ሲያስፈራራ እኔ ብሞት እዛ አልገባም እንጂ እና ምንም ቤት የለም። አጃኢብ ነው። ወይኔ መካ መልሰኝ ረቢ አላህ። እና ላይ በጣም ያስፈራራል። እኔ ራሱ ውጭ ምናምን አልወጣም። ይታያችኋል። አሁን እዚህ ምን እንደምፈልግ አላውቅም። ገደል ብገባስ በዚህ ገደል እኮ ነው እንዳለ ቦት ገደሉ በዚህ በቃ ከወደቀች ዘር ማንዘሯ ራሱ ቢመጣ ያድኗት። ለምን እንደምትፈልጉ ይህን ቤት አላውቅም። ይኸው ቤቱ ራሱ አስበዋል። በዚህ እንዳለ ጀበል ነው እንዳለ ይማ የዚህ ፊት ለፊታችን የተለየ ነው። ይሄ ጥቁር የምታዩት በቃ እንዳለ ጀበል ነው። ምንም ማብራት ነገር የሚባል ነገር የለም። ብቻ ያው ፈጣሪ መልሰኝ ዱዓ አድርጉልኝ ነው የምለው፣ ሌላ አልልም።